ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ ለ episode 5 Real Estate Tea Talk። ሄርሜላ ባልቻ ነኝ ከባልቻ Group፣ real estate agent በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ፣ እንዲሁም ደግሞ ወደ 33 state ኦች agent ኦች አሉን ሊረዷችሁ የሚችሉ፣ ልናገናኛችሁ የምንችል። Episode 5፣ ጊዜው በጣም ቶሎ ነው የሚሄደው። Hopefully የዛሬውን content ኣችን enjoy ታደርጋላችሁ። እንደተለመደው ደረስ አብሮኝ አለ።
ደረሰ ሄረስ እባላለሁ። ዲሲ፣ ሜሪላንድ፣ ቨርጂኒያ እዛ agent ነኝ። እንደምታውቁት Real Estate Tea Talk number 5. This is unbelievable. This is amazing. በጣም ደስ ይላል። እንግዲህ ከእሱ ጋር እናውራበት፣ እንቀጥልበት።
እናውራ። So ዛሬ ማውራት የምፈልገው ቤት ግዙ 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 ማለት ብቻ አይደለም አደለ? ንብረታችሁን ደግሞ ከያዛችሁት በኋላ ምንድን ነው፣ እንዴት ነው protect ልታደርጉት የምትችሉት የሚለውን ነገር ላወራችሁ እፈልጋለሁ። So guess what happened maybe 2 weeks ago? ይሄንንም subject ለማምጣት የወሰንኩበት ምክንያት የሆነ ሰው ደወለልኝ። እያወራን ስለ እንዴት ነው ከ title ኤ ላይ የእህቴን ልጅ ማንሳት የምችለው አለኝ። I'm like, "Oh, አብራችሁ ነው የገዛችሁት ቤቱን?" ስለው፣ "No, no, no, የዛሬ 30 ዓመት ነው የገዛሁት ቤቴን" አለ። የዛኔ ቤቴን ስገዛው agent ኤ አንድ ነገር ብትሆን ምን ብትሆን ሌላ ሰው አብረህ ብታደርግ title ላይ ጥሩ ነው ይለዋል፣ asset ህን protect ለማድረግ። አሁን የእህቱ ልጅ አሳድጓቸው ምን ብሏቸው ምን ብሏቸው አሁን ገንዘብ ካልከፈልከኝ ብላ አስቸገረችኝ አለ። And honestly, it was the most heartbreaking conversation I've ever had ከተደወለልኝ። እና አነጋገሩ ራሱ በጣም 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 ነው የሚያሳዝነው። እኔ ይህን ያህል ዓመት ለራሴ አላገባው፣ ለራሴ አልወለድኩኝ፣ የእህቶቼ ልጆች እዚህ ሀገር አምጥቼ አስተምሬ አኑሬ አሁን ዞረው ስም ያለበትና ለማውጣት ክፈለኝ አለችኝ አለ። እና እሱ ምንድን ነው መሰለ like ጭንቅላቴ ላይ click ያደረገው፣ ብዙውን ጊዜ ቤት ስናጋዛ የእኛ ወገኖች especially ምንድን ነው የሚጠይቁን? ልጆቻችንን title ላይ ማስገባት እንችላለን ይሉናል። አንድ ንብረቱ እኔ አንድ ነገር ብሆን ንብረቴ ምን ይሆናል ይሉኛል። እና ዛሬ ላወራችሁ የምፈልገው እሱ ነው። በጣም ብዙ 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 መንገዶች አሉ protect ለማድረግ በምትፈልጉበት ጊዜ። Most important እና clear የሆነ process ኡ trust ይባላል። Trust ም ጠበቃ የሚያዘጋጀው ነገር ነው። እኔ ከራሴ personal experience ዛሬ አስረዳችኋለሁ። ግን የምመክረው ምንድን ነው፣ ጠበቃን ማማከር ግዴታ ነው፣ የራሳችሁን ሁኔታ ለማስተካከል ማለት ነው። What do you have to say?
I mean በጣም ያጋጥማል እንደዚህ አይነት ነገር።
ያጋጥማል እንደዛ?
ደግሞ ቤተሰብ ሁል ጊዜ ጓደኞችንም ቤተሰብም እንተማመናለን አይደለ? ሁል ጊዜ አንዳንዴ ደግሞ ሰዎች ይመጡና አዎ ከጓደኛዬ ጋር አንድ ኢንቨስትመንት እገዛለሁ ለማለት ይመጣሉ። እኔ ሁሌ የምላቸው ጥሩ ነው ግዙ ትላቸዋለሁ፣ ግን ይሄ የቢዝነስ ነገር ስለሚሆን ጥሩ ግንኙነት እንደሚኖራችሁ ደግሞ agreement ኣችሁን አደለ ትክክል ሆኖ መግባት እንዳለባችሁ አማክራለሁ። ግን አትግዙ አንልም፣ ግን ስትገቡበት በትክክል አስተያየትና ሁኔታ መግባት አለባችሁ። አለበለዚያ at the end of the day money involve ሲሆን relationship ትንሽ ሊያበላሽ ይችላል።
Definitely. ደግሞ ምን አለ ሁል ጊዜ ፋሲካ የለም ይባላል በእኛ አባባል፣ በአማርኛ አባባል። አሁን ጥሩ ጊዜ ስምምነት፣ ፍቅር ያለንበት ጊዜ ልንሆናል፣ ነገ ላንሆን እንችላለን። ብዙ ነገር ሊቀየር የሚችል ነገር ነው። On top of that ደግሞ ንብረታችንን በሰው ስም በምናደርግበት ጊዜ ለመሸጥ ደግሞ በምንፈልግበት ጊዜ ያ ሰው title ኡ ላይ ያለው ሰው ያስፈልገናል እንዲፈርምልን ማለት ነው። ብዙ ነገር ስላለ ንብረትን በምንይዝበት ጊዜ ጽድት ያለ መንገድ ነው የምመክረው። እኔ የምመክረው አሁን መኖሪያ ቤታችን ከሆነ ምንድን ነው የምለው፣ የ trust ላይ ማድረግ፣ trust ኑዛዜ like will የሚባልም option አለ። አሁን ምንድን ነው የተማርኩትኝ፣ የራሳችንን trust ኣችንን እኔና ባለቤቴን ስንሰራ የዛሬ 15 ቀን ምናምን የጨረስነው። ረጅም ጊዜ ነው የፈጀብን ከዚህ ብዙ ነገሮችንን ማጠቃለል ስለምንፈልግ ስለነበረ። Trust ላይ ደስ የሚለው ነገር ንብረትህን ብቻ real estate ብቻ ሳይሆን bank account ን ማካተት ትችላለህ። በተጨማሪ ደግሞ በምን ጊዜ ምን ቤተሰቦች access እንዲኖራቸው ማድረግ ትችላለህ። በዛ ምክንያት በጣም ወድጀዋለሁ። Set up አድርጌው አሁን የምተኛው እንቅልፍ ለየት ያለ እንቅልፍ ነው።
Honestly speaking. በ partnership ደግሞ ሁለት እህትማማቾች ወይ ሁለት ጓደኛማቾች ንብረት በሚገዙበት ጊዜ የምመክረው እኔ ሁል ጊዜ በ LLC ስር አድርጉት ነው። አንተ ትንሽ ስለ LLC ደግሞ አውራን፣ ከዛ አንተ ብዙ experience አለ።
So LLC መስራት ይቻላል አደለ? ይሄ especially እንደዚህ ግንኙነት ሆኖ የሚገዛ ከሆነ በ LLC create ተደርጎ አደለ እንትን መስረታችሁ ከዛ በኋላ በ LLC agreement ኡ ማን ምን አይነት ወራሽነት ባለቤትነት እንዳለው መናገር ይቻላል። ዋናው ቤቱ ሲመዘገብ ግን title ኡ ላይ በ LLC ነው የሚመዘገበው። እንደዛ ስለሆነ ደግሞ ምንድነው አሁን ለምሳሌ ቤት ተከራዩ ምናምን ካሉ መጥተው ከከሰሷችሁ LLC ውን ብቻ ነው attack ማድረግ የሚችሉት or they can only go after LLC እንትን ገንዘብ ያለውን ሀብት ምናምን እሱ protect ያደርጋችኋል ከሌሎቹ ንብረቶቻችሁ። So that's the one thing that's really important.
አሁን ደግሞ ሌላ ነገር አመጣ፣ በጣም ደስ የሚል። አሁን እሱን የምመክረው እኔ ደግሞ LLC ን form ስታደርጉ ከ lawsuit ም ሆነ ከማንኛውም ነገር protect ያደርጋችኋል የምለው የተለያዩ ንብረቶች ካሉ፣ አሁን ለምሳሌ አንድ ግለሰብ ሶስት ንብረት ካለው፣ let's say ሁለቱን የሚያከራየው አንዱን የሚኖርበት ከሆነ ሁለቱን በተለያዩ LLC ዎች እንዲያስይዛቸው እመክራለሁ። ይሄም አንዱ ቤት ላይ የሆነ ነገር ቢያጋጥምና ያን ንብረት ላይ ክስ እንኳን ቢመሰረትብን ሌሎቹ ንብረቶቻችንን ወይ ሌሎቹን ገቢዎቻችንን አይነኩብንም። እዛች LLC ን ብቻ ነው እሱ የሚደረገውም ሆነ liability የሚጠየቅበት። እሱን ትንሽ አብራራ ስለ
እንግዲህ like አንዳንድ ነገሮች አሉ ስለ LLC አይደለ? Commercial የሆነ አራት unit ወይንም more የምትገዙ ከሆነ ዛሬ LLC create አድርጋችሁ ቤቱን በቀላሉ መግዛት ትችላል። Right away በ LLC መግዛት ይቻላል። የነዋሪ ቤት or investment የሆነ ቤት ወይ townhouse or condo ከሆነ ይሄ በአበዳሪው ይለያያል። አንዳንድ አበዳሪዎች actually ብዙዎቹ በ LLC ላይፈቅዱም ይችላሉ። So ግን LLC የሚፈቀድበት ቦታ ከተቻለ or አበዳሪ ካለ definitely ሁሌ በ LLC ግዙት። ከዛ በኋላ LLC ው ደግሞ ሲከፈት ቤቱን በ LLC ከገዛችሁ ባንክ አካውንትን መክፈት አለባችሁ። ምክንያቱም ቤት ተከራዮች or የኔ የሆነ ነገር ቢሆን የባንኩ የቤትና የ LLC እና ባንኩ አንድ ላይ ናቸው። Tax ደግሞ return ሲደረግ በዛ LLC file ይደረጋል። ከ accountant ኦቹ ጋር ምናምን አውርታችሁ ግን ሁሉ ሙሉ ለሙሉ መሆን አለበት። በ LLC ብቻ create ተደርጎ ባንክ ከሌለ እንትን ችግር ሊያመጣባችሁ ይችላል። ስለዚህ እኔ suggest የማደርገው LLC። ሌላ ነገር ደግሞ ትንሽ እንግባበት። Okay፣ LLC ሲጀመር የ state ኡ የራሱ account LLC create ይደረጋል። ከዛ በኋላ ግን IRS ጋር ደግሞ ሄዶ LLC EIN number ይባላል አይደል? Employee identification number, like EIN number፣ እሱንም ማግኘት አለባችሁ። እኔ I really strongly recommend EIN along with LLC.
EIN ን በምን መልኩ ተመልከቱት? ለ LLC ው social security እንደማለት ነው።
Exactly.
Tax file ለማድረግ።
Yeah, tax file ሲደረግ almost የራሱን በቃ እንደ ሰው ይቆጠራል አደለ? Almost LLC ነው፣ entity ነው። ደግሞ ጥሩ ነገሩ ይህን ነገር በደንብ ከያዛችሁት የዛሬ 3፣ 4፣ 5 ዓመት ያንን LLC ተጠቅሞ because tax file አድርጋችሁበታል ልክ እንደ ሰው አደለ? እንደ entity ስለሆነ ጥሩ history ይኖረዋል። ባንኮች አይተውት ሊያበድሯችሁ ይችላሉ በዛ LLC እናንተ guarantee ሳታደርጉት። At the end of the day መጨረሻ በጀርባው መካከል LLC you guarantee it personally፣ ግን when you actually ቤቱ ሲመሰረት በ LLC ስም ሲገባ ሊሶች ምናምን ሲጻፉ በ LLC ስም ብቻ ነው የሚጻፈው። ስለዚህ ይህ protect ያደርጋችኋል። ለዛ ነው LLC ዎች በጣም recommend የምናደርገው። ግን በየ state ኡ ህጉ ይለያያል። አሁን ለምሳሌ ሜሪላንድ በአመት አንዴ renew መደረግ አለበት። 300 ብር ትከፍላላችሁ አይደለ? ዲሲም፣ ሜሪላንድ፣ ቨርጂኒያም ሁሉ የተለያዩ ነገሮች አሉ። ደግሞ ሌሎችም state ኦች ላይ የተለያዩ ልዩ ህጎች ስላሉ እሱንም ማረጋገጥ ያስፈልጋል ከጠበቃ ጋር ከ title company ጋር አውርቶ።
Definitely. ማንኛውንም advice እኛ የምንሰጣችሁ ዛሬ በ personal experience ኣችንም ሆነ ደንበኞቻችንም ስንረዳ የምናደርጋቸውን ነገሮች ነው share የምናደርጋችሁ። ግን ለእያንዳንዱ state እና ለእያንዳንዱ አገር የራሱ የሆነ ህግና መሰረት ስላለው የዛን አገር specialist ብታማክሩ ነው የምንመክረው። ከሌላችሁም ደግሞ contact አድርጉና ልናገናኛችሁ እንችላለን እዛ የሚረዷችሁ ሰዎች። ወደ Trust ስንመለስ አሁን የተለያዩትን አማራጮች ልንገራችሁ። So አንድ ንብረት በ mortgage ከተገዛ እና mortgage ኡን የሚይዘው ሰው ካረፈ ቤተሰቡ እዛ ንብረት ውስጥ እየኖረ mortgage ኡን በየወሩ እስከከፈለ ድረስ ወራሽ እንደሱ አድርጎ መቀመጥ ይችላል። Paid off የሆነ ቤት ካለን ግን definitely will መኖር ይኖርበታል። Will ማለት ኑዛዜ ነው። ኑዛዜ ከሌለ probate የሚባል process ላይ ይገባና ይሄም የፍርድ ቤት process ነው። በጣም ረጅም ጊዜ የሚፈጅ ነው። በጣም ብዙ ብዙ ገንዘብ የሚጠይቅ ነገር ነው። እንደዛም ሆኖ will ከሌለ ወይም ደግሞ ኑዛዜ ከሌለ መንግስት በፈለገው መንገድ ነው የሚያስተላልፈው ያንን ንብረት። በሶስተኛ ደግሞ ምንድን ነው፣ ኑዛዜ ያለው ቤት ሆኖ paid off የሆነ ቤት ከሆነ ደግሞ እንዲሁ በ probate process እንደገና መሄድ ይኖርበታል። ያ መከፈል ያለበት ገንዘብ በሙሉ ይከፈላል። Most importantly እናንተ ለፈለጋችሁት ሰው በኑዛዜው መሰረት ነው የሚተላለፈው። ይሄ ነው ሁለቱ የሚለያየው። ኑዛዜ ከሌላችሁ መንግስት በወሰነበት መንገድ ይሆናል። ኑዛዜ ካላችሁ ደግሞ ጊዜም ቢወስድ ለምትፈልጉት ሰው ይተላለፋል ማለት ነው። ግን probate የሚባለው process በጣም ረጅም ጊዜ የሚወስድ ነገርና ገንዘብ የሚመጥ ነገር ስለሆነ trust ብታደርጉ ይመረጣል። Trust ግን ካደረጋችሁ ዛሬ አርፋችሁ ነገ ከነገ ወዲያ በኋላ ቤተሰቦቻችሁ የተመቻቸ ሁኔታ ላይ የሚቀብሩት ከፍርድ ቤት ጋር መደራደር መጨቃጨቅ የማያስፈልገው ነገር ነው። በሰራችሁት መሰረት ያ ንብረት ይተዳደራል ማለት ነው። አስተዳዳሪዎችም እዛ ውስጥ ይገባሉ። So trust ን ይሄን ይመስላል።
Trust አሁን አንድ ነገር እንደዚህ protect ማድረግ በጣም ጥሩ ነው፣ ያስፈልጋል።
ግዴታ ነው።
ግዴታ ካልሆነ because አለበለዚያ እንደዚህ አይነት ነገር ካለ ቤተሰብንም ሁሉም ነገር structure ስለሚሰጠው ብዙ ጣጣ አይመጣም ነው።
ምን መሰለህ፣ እኔ የማምንበት ነገር ባንክ account ስንት ብር እንዳለ ታውቃለህ። ሚስት ማን እንደሆነች፣ ልጆች ማን እንደሆኑ፣ like all of these things life ላይ ያሉትን ለማን ማስተላለፍ እንደምትፈልግ ምናምን የታወቀ ነው። One thing የማናቀው ነገር ምንድን ነው? መቼ እንደምንሞት ነው። ሁለተኛ ነገር ደግሞ የምናውቀው ነገር ደግሞ ምንድን ነው? ሁላችንም ነጭ፣ ጥቁር፣ ቀይ፣ አረንጓዴ፣ ቢጫ፣ ወንድ፣ ሴት ምንም ሆንክ ሞት የሚባለው ነገር ከማናችን የሚቀር ነገር አይደለም።
ለዘላለም አንኖርም ማለት
ለዘላለም አንኖርም አንኖርም። ግን seriously ሞት የሚባለው ነገር ለሁላችንም የሚጠብቀን ነገር ነው። ስለዚህ ለምንድን ነው የማንዘጋጅበት? መቼ እንደምንሞት የማናቅ ከሆነ፣ ሞት ደግሞ የማይቀር ነገር ከሆነ ለማናችንም ለእሱ ፕላን ማድረግ ነው። ከዚህ ነገ ሀብታም ልትሆን ትችላለህ፣ ነገ ድሃ ልትሆን ትችላለህ፣ ነገ እንዲህ ልትሆን ትችላለህ፣ ነገ ላትሆን ትችላለህ የሚባሉት ነገሮችን የሚያሳስቡ ነገሮች ናቸው። አሁን ግን የሚደንቀኝ ነገር ምንድን ነው? እርግጥ የምታውቀው ነገር እንደምትሞት ነው። Why aren't you planning for that?
I think አንዳንዴ ችግሩ ብዙ ጊዜ ሰው ስለዚህ ነገር ማውራት አይወድም። አሜሪካንም ቢሆኑ ባህላችንም unfortunately አይ እንደዛማ ማውራት አልፈልግም፣ መጥፎ ነገር ነው ምናምን የሚባል ነገር አለ። ስለዚህ I think ይህን ነገር በዚህ podcast at least በማስተላለፍ የምንፈልገው ስለ መጥፎ ነገር ማውራት ሳይሆን protect ለማድረግ ነው አይደለ? Especially ቤተሰቦች ሆነን ልጆች ኃላፊነት ምናምን ካለን እንደዚህ trust አድርገን ወይንም LLC አድርገን family ያችንን protect አድርገን ነው የምንሄደው። So actually አውርተን ይህንን ነገር ተመካክረን ከሰራነው አስቀድመን ጥሩ ነገር አድርገን ነው መጥፎ ነገር ቢመጣብን at least ቤተሰቦቻችን ዘመዶቻችን ሁሉ protected ናቸው።
የሚያስቅ ነገር ልንገርህ። አሁን ነገርኩ አይደለ? የዛሬ 2 ሳምንት ነው trust ኣችን የሰራነው አልኩ። Why do you think? እኔና ባለቤቴ almost 18 ዓመታችንን ትዳር ላይ። Trust ን የማውቀው long time ago ነው። ስራዬ ነው፣ ኑሮዬ ነው። ጆኒ ግን በ any time ይህንን subject ታነሳ ምንድን ነው የምታማሮችው? ምንድን ነው እንደዚህ የምታወሩት? እኔ ስለ ሞት መስማት አልፈልግም፣ ማውራት አልፈልግም። Like passcode እንኳን እንደዚህ እንደዚህ ፌስቡክ ላይ እንደዚህ passcode ኤ ምናምን እንደዚህ እንደዚህ ነው ምናምን፣ ያንተ passcode አልሰጠኸኝም፣ ለምን ነው የምሰጥሽ? ለምን ነው የምትሰጪኝ? No one wants to talk about it. Honestly speaking, I think ከኮቪድ በኋላ ነው ትንሽ እሱ ራሱ open የሆነው ይሄንን conversation ለማድረግ። ኮቪድ ጊዜ በጣም ብዙ አጠገባቸው የነበሩ ሰዎች እያረፉ ሲሄዱ "Oh wow, like it could happen" ማለት ጀመረ። Still ኮቪድ ካለፈ almost 5 ዓመት፣ 3 ዓመት፣ 4 ዓመት ሊሆነው ነው። Still took him time ግን I had to put my foot down and say we must do this። ስላደረግነው እንሞታለን ማለት አይደለም። ስላደረግነው ግን ከሞትን at least ቤተሰቦቻችን protected ናቸው። So it's win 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 win። ምንም lose የሚባል ነገር አይታየኝም። Trust ሲሰራ ድፍት አትልም።
አንዴ ከተሰራ በኋላ ደግሞ you're done with it.
You're done with it.
It's the same thing. It's another topic for another day again with life insurance and all that kind of stuff አይደለ?
Yes.
ግን that we'll talk about that another time. But
No. Let's get into it real quick.
So አሁን ልክ ጃኒ እንዳልሽው ባለቤቴ life insurance ላገኝ ስላት no አለች መጀመሪያ አይደለ? This was 10 15 years ago. ከዛ በኋላ I'm like, I just did it anyway፣ ምክንያቱም መጥፎ ነገር አይደለም፣ ተደብቀሽ የምታደርጊው ነገር አይደለም። ግን in case አሁን ለእኔ something happened አይደል፣ at least covered የሆነ ነገር መሆን አለበት። ደግሞ life insurance ልክ እውነት እንደ trust እና LLC, life insurance is just another protection of your ለቤተሰብሽ።
Of course.
And በጣም የሚያስፈልግ ነው ነገር ነው። ደግሞ እንትን ነው፣ more younger ሆናችሁ ስታደርጉት rate ኡ is lower አይደል? ስለዚህ even if it's just a simple term insurance አይደል፣ I'm nowhere near an insurance expert by a long shot፣ ግን simple million dollar ምናምን term insurance, it's reasonably priced አይደል? So በጣም ነው የሚያስፈልገው ለ
እኔ honestly speaking እኔ ሚሊዮን ዶላርም ራሱ life insurance ግቡ አይደለም። Honestly ከቻላችሁ of course አቅም ከፈቀደ do it፣ ግን at least መቀበሪያ honestly ነው። እኔ አሁን ብዙን ጊዜ አሁን ይሄንን ስራ ከጀመርኩኝና ከኛ ወገን ጋር መስራት ከጀመርኩኝ social media ላይ በጣም ጊዜ አሳልፋለሁ። ድሮ ጊዜውም አልነበረኝም social media ላይ ለማየት ማለት ነው። እና ሁሌ የማየው ነገር እንትና እንትና ሞተ፣ GoFundMe ያዋጡ ለቤተሰቡ፣ እንትና እንትና እንደዚህ ሆነ፣ ለምን አርጉለት ምናምን ነው፣ ገባ? እና በሌላው culture ላይ በሌላው ላይ አታይም እንደሱ። ለምን life insurance አላቸው። በስራቸውን ቦታ life insurance ያላቸው ሰዎች አሉ። እኔ in general በቁማችን እየኖርን ባለንበት ጊዜ የሚያሳስቡን ነገሮች በጣም ብዙ ናቸው። ነገን ምን እንደሆነ ሳናቅ አይደለ? ነገ እንነሳ እንነሳ አናቅም። ግን ነገ ሰርግ ለመሄድ ታስባለህ። ምንድነው ሜካፕህን፣ ልብሴን የምለብሰው ምናምን like የማያስጨንቁ ነገሮች ለነገ ያስጨንቁናል። ግን life insurance መቀበሪያዬ፣ ለምን መሞት እርግጥ ነው አንድ ቀን፣ you know what I'm saying?
Oh, man.
No, seriously though. Like I honestly, I know this sounds very gloomy and bloomy and doomy, but at the end of the day, one of the things that we know for a fact is that one day you will die.
You will not be here.
You will not. So እሱን ነገር ነው እውነት የምናውቀው ነገር፣ መቼ እንደሆነ አናውቀውም እንጂ አይደል እንዴ? So plan, prepare, execute. That's my thing.
I like it.
Thank you. So አሁን በ LLC እናውራ። So እኔ አሁን ንብረቴን ኖርበታለሁ፣ ገዝቼው ኖርበታለሁ። ከኖርኩበት በኋላ አከራይቼ የሚቀጥለው ንብረቴን ገዛለሁ ማለት ነው አደለ? ያንን ንብረት ማከራየውን ንብረት ወዲያው ወደ LLC ቀይሮ ያንን ንብረት በ LLC ማድረግ፣ ከዛ አዲሱ ቤት የምትገቡበት በራሳችሁ ስም ይሆናል። Trust ካላችሁም ደግሞ በ trust ኣችሁ ስም ይሆናል ማለት ነው። አሁን ምንድን ነው ተከራዮች የዛ ቤት ያሉት አንድ ነገር ቢሆንና ሊከሱኝ ቢፈልጉ መኖሪያ ቤት አይመጡም ማለት ነው። እዛው ንብረት ላይ ያሉትን ነገሮችን ነው ሊመጡበት የሚችሉት። So protection ኑ እሱ ነው።
Protection እሱ ነው። አንድ ነገር ደግሞ ልጨምር በዚህ ነገር፣ umbrella policy ይባላል። Okay፣ እና LLC ቤቱን protect ያደርገዋል። ደግሞ ብዙ ጊዜ ለምሳሌ ሁለት ሶስት ቤት ካላችሁ umbrella policy ከ homeowners insurance policy በላይ ነው። የ homeowner insurance ኡ የቤቱን ብቻ ነው cover የሚያደርገው፣ ቧንቧ ቢፈነዳ ምናምን። Okay፣ umbrella policy, let's just say የ million dollar umbrella policy ከወሰዳችሁ፣ ይሄን ደግሞ ማረጋገጥ አንድ ነገር ማረጋገጥ ያለባችሁ፣ አንዳንዴ umbrella policy አንዳንድ insurance company ዎች ለቤት ብቻ ነው or በስም own የሚደረግ ቤት ብቻ ነው own የሚሰጡት። ስለዚህ insurance company ው LLC ም የሆነ በ umbrella policy cover እንደሚችሉ አረጋግጡ። እሱ that's important። እና ምንድነው ይሄ የሚያደርገው? ለምሳሌ tenant፣ አሁን የሰጠሽው example፣ tenant ቢከሳችሁ even ከቤቱ በላይ ከ LLC በላይ ኃይለኛ ፍርድ፣ ኃይለኛ ነገር ከተፈረደባችሁ umbrella policy ደግሞ አለ protect እንዲያደርጓችሁ። Okay, so LLC ቤቱን protect ያደርጋል፣ ግን ደግሞ extra ነው። Like ለምሳሌ ለሚሊዮን ዶላር maybe 500 ብር፣ 600 ብር ነው የሚከፈለው ለአመት። በጣም ቀላል ገንዘብ ነው protect ለ peace of mind ለማለት ነው።
So ይሄ umbrella policy የሚባለው ከፍተኛ liability ከመጣብን ማለት ነው በክስ ላይ።
ከክስ ላይ።
ገባኝ።
ግን it protects everything አይደለ? አሁን ደግሞ የንብረታችሁ ዋጋው more expensive ሲሆን more ወደ 2-3 million dollar ከሄደ umbrella policy ንም increase ማድረግ ያስፈልጋል። ግን ይሄ በጣም when you see value ን ስታዩት አደለ ደግሞ deduct የሚደረግ expense ነው like any other expense። በጣም ጥሩ protect የሚያደርግ ደግሞ extra layer ነው ከ LLC ው በላይ። Okay, that's the one thing I would also talk about. Umbrella policy is really needed, especially investment.
ይሄ umbrella policy ግን አንድ LLC ብቻ ካለ ነው ወይስ multiple LLC ዎች ካሉ ነው የሚጠቅመው?
አንድ ቤትም ሁለተኛ ሁለት ቤት ካላቸው አንዱ የሚከራይ umbrella policy መያዝ ያስፈልጋል። ሁሌ suggest አደርገዋለሁ። Even actually ለቤታችሁ ለራሳችሁ ቤት ራሱ extra coverage
አይከፋም።
እና insurance company የኔ insurance company መኪና የሚያከራዩ የቤታቸውን ኢንሹራንስ የሚያከራዩ ብዙዎቹ አላቸው። So ይህንን አንዳንዴ ብዙ ሰው ስለዚህ ነገር አያወራም አደለ? ግን on top of LLC, on top of trust ይሄን ነገር extra ማድረግ ሁሌ ይጠቅማል። ብዙ ጊዜ ባለቤቴ ትስቅብኛለች። ይሄን አንተ በቃ በሁሉ ነገር ኢንሹራንስ ነው፣ አይታወቅም። አንድ አንድ ጥቂት ጉዳት ሁሉን ነገር wipe ታደርገው ትችላለች። ስለዚህ እነዚህን ነገሮች ሁሉ አስቡበት። ጥያቄ ካላችሁ of course መደወል ትችላላችሁ።
So ዛሬ ያወራነው እንዴት አድርጋችሁ ነው ንብረታችሁን protect ልታደርጉ የምትችሉት። ልጆቻችሁን ምኖቻችሁን title ላይ መጨመር liability ሊሆን ይችላል። 'Cause መሸጥን በምትፈልጉበት ጊዜ እነዚህን ሰዎች ጠርታችሁ ማስፈረም ይኖርባችኋል። ከአንዳቸው ጋር ስምምነት ከሌለ ሊያሸጧችሁ ይችላሉ፣ ወይም ጥሩ ጊዜ አይሆንም። ስለዚህ ንብረታችሁን በ trust ውስጥ ማስቀመጥ ወደፊት ለቤተሰቦቻችሁ ለማዘዋወር በምትፈልጉበት ጊዜ ከዚህ ዓለም ከሄዳችሁ በኋላ በጣም ቀላልና ወጪ ቅናሽ ወጪ በጣም በአነስተኛ ወጪ መተላለፍ የሚችልበት መንገድ ነው። ካላደረጋችሁ ግን፣ trust ውስጥ ካላደረጋችሁ ግን ለመንግስት እንደ ልብህ አድርገው ብላችሁ እየሰጣችሁ ነው የሚሆነው። ሁለተኛ ደግሞ የፍርድ ቤት process ኡ በጣም ረጅም ነው የሚሆነው። እንዲሁም ሆኖ ደግሞ ወጪው ከፍተኛ ነው የሚሆነው። Episode 5 trust ነበር ጨዋታችን። በጣም ነው የምናመሰግናችሁ ስለ አዳመጣችሁን። YouTube channel ኣችንን follow አድርጉ። የኔ The ባልቻ Group ነው። ፌስቡክ ላይ ሄርሜላ ባልቻ ታገኙኛላችሁ። እንዲሁም The ባልቻ Group የራሱ page አለው። Instagram ላይ The ባልቻ Group ነኝ። TikTok ላይ The ባልቻ Group ነኝ። ስልኬ 954-254-4142 ነው። እስከሚቀጥለው ጊዜ መልካም ይሁንላችሁ።
በጣም እናመሰግናለን ስለተገናኘን ዛሬ በ episode 5 ላይ። ዲ ሃሪስ እባላለሁ። በፌስቡክ ዲ ሃሪስ፣ Instagram DW Harris፣ TikTok is D Harris the Realtor። ቁጥሬ 410-218-6148። እንደዛ ሰርቼ አላውቅም ነበር።
So say it in English. 410.
410-218-6148. No, that's it. Thank you. Join you next time.